ዛሬ እንደዚህ አምሮባቸው እንደዚህ ፋ ድምቅ ብለው መጥተዋል ማለት ነው። በነገራችን ላይ ፈኪያዬ ማለት ነው የኔ ምርጥ ቆንጆዬዋ ማለት ነው። አብዛኞቻችሁ በትዳር ዲግሪ የጨረሰች እያላችሁ የምታወሩ ሰዎች አላችሁ ማለት ነው። ግን ደግሞ ህይወት ይቀጥላል። እሷ ወዳ ሳይሆን በግዴታ ነው የተዳረችው ማለት ነው። እዚህ ጋር ደግሞ እንደምታመለከቱት እንግዲህ የብሩኪ ወንድም ከሚስቱ ጋራ ማለት ነው። እንዲሁም ደግሞ ዛሬ ብዙ ነገር የምነግራችሁ ነገር አለኝ። Like፣ share፣ subscribe እያደረጋችሁ ሁላችሁም ቤተሰብ ሁኑ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንዴት ናችሁ? ደህና ናችሁ ያላችሁ ወይ? እኔ ደህና ነኝ እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁ ማለት ነው። እና ዛሬ መጥቼላችኋለሁ በአዲስ ቪዲዮ። የመጣሁበት ደግሞ ማለት ነው እንግዲህ ትናንትና በተወራ ወሬ በመገራቸው በመሰራታቸው እንግዲህ ወደ 10 ሰው ወይም ደግሞ 12 ሰው ወደ ዱባይ ደርሶ መልስ እንዲደረግ ተደርገዋል ማለት ነው። እነሱ ደግሞ ታውቋቸዋላችሁ ሁላችሁም ማለት ነው። እና አብዛኞቻችሁ ለምን 12 ሰው ብቻ ሆነ፣ ለምን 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 አንደኛ ሚዜ ሁለተኛ ሚዜ የመረጣችሁ ሰዎች አላችሁ። ስለዚህ ማናችሁም ሁኑ ማናችሁም በቃ የራሳችሁ ብር ካላችሁ መምጣት ትችላላችሁ ማለት ነው። እኔ እንደ ራሴ ሀሳቤ እንደዛ ነው ማለት ነው። እና ይቺ እዚህ ጋር እንደምትመለከቷት ማለት ነው ፈኪያ ነች ማለት ነው። ፈኪያ ማለት በነገራችን ላይ የህይወት ታሪኳ በጣም ደስ የሚል፣ በጣም የሚያምርና በጣም ለሰው አስተማሪ የሆነ ማለት ነው። ስለ እናትናና ስለ አባቷ ብዙ ነገር አውርታለች። ግን ደግሞ ደስ የሚለው ነገር እናትና አባቷን ያው ያን ያክልም በመጥፎ ነገርም አልጣለቻቸውም። የሚገርማችሁ ነገር ማለት ነው እናትና አባቴን አሁንም ቢሆን ኢንሻአላህ ይቅርታ ቢጠይቁኝ እቀበላለሁ ይብላለች ማለት ነው። እና አባቷን እንደምትወደው፣ አባቷን እንደምታከብረው ነው የተናገረችው የነበረው ማለት ነው። እና ዛሬ እዚህ ላይ ደርሳ እንግዲህ ጆሲ ጋራ እዚች ጋራ ልጅቷ ጋራ ዩቲዩብ መስራት እፈልጋለሁ ብላ እንግዲህ እንደዚህ ዩቲዩብ እየሰራች ነው ማለት ነው። በነገራችን ላይ የሆነ ወንድ ልጅ አለ ማለት ነው። እሱ ጋር ራሱ እኔ ብሰራ ወይም ደግሞ ባልና ሚስት ቢሆኑ ብዬ ተመኘሁኝ ማለት ነው። እሷ ግን በነገራችን ላይ ስላገባች ነው እንጂ አሁን 18ኛ እድሜ ላይ ነው ያለችው። በነገራችን ላይ 20ና 18 ላይ ናት ማለት ነው። ግን አብዛኞቻችሁ አግብታ የፈታች በባል ዲግሪ የያዘች እያላችሁ እያወራችሁ ነው። ለሰው ልጅ ሞራል ለመጠበቅ ትንሽ ክብር ይኖራችሁ አይባልም። እሷ እኮ ይሄንን ነገር ያደረገችው ነገር ይሄንን ለሁላችሁም ትምህርት እንዲሆን፣ እናትና አባት ምን አይነት እናት ምን አይነት አባት በሀገሩ በመንደሩ እንዳለ ትምህርት የሰጠች። ግን እናንተ ይሄ ቲክቶክ ሰፈር የሚባልማ ጤነኛ እና ዛሬ እንደዚህ ብለው መጥተዋል ማለት ነው። በጣም አሪፍ ነው። ሀብ እንግዲህ ከሚስቱ ጋር መጥቶ ነበረ ዛሬ። ሚስቱ እንግዲህ የጸጉሬን ተቆርጣለሁ ምናምን ብላ ልታ prank አድርጋው ነበር። ያው የሴት ልጅ ጸጉር ይወዳሉ፣ እንደ ሴቶች ጸጉር ይወዳል ብላ እንግዲህ በጸጉሩ የመጣ አይወድም አንገሽን ነው መቆርጥሽ ምናምን እያላት ነበረ። ያው አንገቷንም አልቆረጣትም እንግዲህ ጸጉሯንም አልቆረጠችም። በነገራችን ላይ በጣም ደስ የሚሉ ቤተሰቦች ናቸው ማለት ነው። እኔ ለራሴ እናትና አማትና አማች አይመስሉም። የሚገርማችሁ ነገር በጣም ክብርና ስርዓት መዋደድ ያለበት ቤተሰብ ነው። እኔ ደስ ይላሉ የእውነት ለመናገር ማለት ነው። እና ዛሬ እንደዚህ ያምሮባቸው ፏ ድምቅ ብለው መጥተዋል። እንጠብቃለን ማለት ነው። እና ቡታጀራ ላይ ያው ዩቲዩብ ለመስራት እንግዲህ አብዛኞቹ ተቸግረዋል ማለት ነው። ለምን እንደው አላውቅም። እንግዲህ አብርሽ ሲሄድ በረካው ጠፋ። እሱ ነበረ ማለት እንግዲህ ማናጀራቸው ሸክፎ የያዛቸው፣ ግን ደግሞ ያለሱ በቃ አንኖርም አንኖርም ብለው እንግዲህ የቀን ስራ ሰርተን እናድራለን፣ የቀን ስራ ሰርተን እንበላለን ብለው እንግዲህ ተቀምጠዋል ማለት ነው። የእውነት እኔ ራስ ትናንትና ሩታዬ ቤት ሲሄዱ በቃ በጣም ደስ አለኝ። የአብርሽ እንግዲህ ብዙ ነገር ይባላል፣ ብዙ ነገር እየተወራበት ነው። ግን እሱ ፏ ድምቅ ሸብርቅ ብሎ እየኖረ ነው ያለው ለራሱ ማለት ነው። እና ሲበዛ ደግሞ እንግዳ ተቀባይ ሆኖ፣ ሲበዛ ደግሞ ከሰዎች ጋራ አምሮበት፣ ማንኛውንም ሰው ተቀብሎ፣ ማንኛውንም ሰው አስተናግዶ፣ ማንኛውንም ሰው አብሮ ተጫውቶ፣ ሰው ግን ብዙ ብዙ ነገር ያወራል፣ ብዙ ነገር ይለፈልፋል ከሱና ከሌላ ማለት ነው። ስለዚህ ከእነሱ ተማሩ። የእውነት ለመናገር ትክክለኛውን መኖር፣ መጫወት፣ ሁሉንም ነገር ማለት ነው። እኔ ለራሴ በጣም ነው ብዙ ነገር ነው ያየሁባቸው፣ ብዙ ነገር ነው የሰማሁባቸው የተባሉትም።
ግን ደግሞ በቃ ለእነሱ ድምቅ እያሉ ፍኪት እያሉ ግን ቡታጀራ ላይ ብትሰሩ የተመረጠ ነው ብዬ አስባለሁ። አንደኛ ሀገራችሁ ላይ ሆናችሁ ቤት ውስጥ ከምትሰሩ ወጥታችሁ ተዟዙራችሁ ብትሰሩ ይሻላችኋል ማለት ነው። ዞር ዞር ብላችሁ ብትሰሩ ሀገራችሁን የሚያይ ሰው፣ አዲስ አበባ ከሆንሽ ግን ማንም ሰው አያይም። ማንም ሰው የሚከታተላችሁ ራሱ ምሳሉ።